ይቅጭሽና መድኃኒዓለም ምን አይነት ሰው ነሽ ግን? ልጅ ማየት አልፈልግም ዛሬ።
እንዳሰቃየኝ እንደዚህ ጋር።
ግን ደግሞ እንዳንቺ ቆንጆ የሆነች ሴት አላየሁም እስካሁን።
እድለኛ ሆነህ እንግዲህ ያገኘኸው አንተ ነህ ማለት ነው።
አዎ፣ እንግዲህ ይሄን ውበትማ አይቼ ዝም ብዬ ማሳለፍ አልፈልግም።
ካሳለፍክም ሞኝነት።
ለካ ተቦርቡራ ከተበላችሁ ዋጋ ነው ጊዜን ሳቃጥል የኖርኩት። ከተበላ ጋ ነው ለካ የኖርኩት። አንቺ እውነተኛ ህይወትሽን በእኔ ላይ ትተውኛለሽ።
ስሜ ፋንታሁን ዝናቡ ይባላል። ዛሬ ወደ እናንተ ሚዲያ የመጣሁት ፍቅረኛዬን ለማስፈተን ነው። ፍቅረኛዬ ሀና ተሰማ ትባላለች። ለ art ልዩ ፍላጎት አላት። ከልጅነቷ ጀምሮ የ art ን ስራ መስራት ትልቅ ፍላጎት ነበራት እና አሁን ላይም በ art ኡ እየሰራችበት ትገኛለች። የተለየ ፍላጎት አላት። ወደፊትም በ art ኡ የማደግ ፍላጎቷ እጅግ በጣም ከፍተኛ ነው። በነገራችን ላይ ፍቅረኛ ያልኩኝ እንጂ ከፍቅረኛነትም አልፎ አንድ step ቀለበት አድርገን ለመጋባት ጊዜ ወስነን እሱን እየተጠባበቅን እንገኛለን። ኑሯችን በጋራ ነው፣ አብረን ነው እየኖርን ያለ ነው። ያው ምናልባት እንግዲህ እንደ ኢትዮጵያዊ ባህልና ወግ መሰረት የሚቀረው ሰርግ ብቻ ነው። በዋናነት እሷን እንድትፈትኑ የማረግበት አንደኛው ዘዴ ምንድን ነው? ሰሞኑን ያው የ art ስራ ተከታታይ አይደለም እና ምንም ስራ የላትም። ስራ ቁማ ቤት ውስጥ ነው የምትውለው እና እኔ ደግሞ ቀድሜ እንደነገርኳችሁ ግሮሰሪ አለኝ። ነይና እስኪ ሰራተኞችን እንኳን እየተቆጣጠርሽ አግዢ ስላት ለእኔ እኮ ከ art ስራ ውጪ ሌላ ስራ አይሆነኝም። በቃ ምላሿ ሁሉ የሆነ የሚያበሽቅ ነገር ነው እና ስራ ደግሞ ስራ ነው። ስራ መመረጥም የለበትም። እኔም እሷን እያኖርኩትኝ ያለሁኝ በምሰራው ስራ ስለሆነ ስራዬን ሙያዬን ደግሞ እጅግ በጣም አከብረዋለሁ። ይሄኛው ደግሞ ሌላ ችግር እየፈጠረ ነው። የራሷን ስራ ታከብራለች፣ የኔን ስራ ደግሞ አታከብርም። ሚስቴ እስከሆነች ድረስ የምሰራውን ስራ እየሰራች ልታግዘኝ ግድ ነው እና አልሰራም ብላ ቤት ስለተቀመጠች እኔም ስለምወዳት እስኪ እንደው በቃ አሁን በዚህ የተነሳ እንዴት ብዬ እጣላለሁ ከሚወዱት ሰው አሁን ስራ አልሰራሽም ብዬ ከምጣላት እስኪ እውነተኛ የሆነ ሌላ ማንነቷን ማወቅ ስላለብኝ እናንተ እንደው በዋናነት ልክ እንደ ፕሮዲሰር ሆናችሁ ደውላችሁ ታገኟትና እንድትፈትኑልኝ ነው የምፈልገው። የስራ ቦታዬ ሰሚት አካባቢ ነው። የራሴ የሆነ ግሮሰሪ ያለኝ እና ዛሬ በዋናነት ፍቅረኛዬን እንድትፈትኑልኝ የፈለኩበት ትልቁ ምክንያት ምንድን ነው? አስቀድሜ መግቢያው ላይ እንደነገርኳችሁ የ art ስራ እጅግ በጣም ትወዳለች ብያችኋለሁ እና አንዳንዴ ቀረጻ አለብኝ ምናምን ነገር እያለች እያመሸች ትመጣለች። ከዛ ማምሸቷም በቂ አልሆን ብሎ ደግሞ እየጠጣች ለመስከርም ጥቂት የቀረው አይነት ባህሪ እያሳየችኝ እየመጣች ነው እና እሱ ነገር እጅግ በጣም ትንሽ ግራ እያጋባኝ ስለሆነ እስኪ ያለችበትን ሁኔታ በደንብ ማወቅ አልቻልኩም። ማለት በቃ ሴትን ልጅ ማወቅ እኔ አሁን ላይ ከብዶኛል። አምናት አለው፣ እወዳት አለው። ነገር ግን ከቀን ወደ ቀን የምታሳየኝ ባህሪ ደግሞ በቃ የሆነ የኔነት ስሜት በውስጤ አልሰማኝ እያለ ስለሆነ እስኪ እንደው በእናንተ ትብብር አማካኝነት እንድትፈትኑልኝ ነበረ ዛሬ አመጣጤ። እጅግ በጣም አስገራሚ ሁኔታ ደግሞ ምንድን ነው፣ ይሄንን ሙያ አስመልክቶ እሷ ከ cast agent ኦች ጋር ያላት ግንኙነት እጅግ በጣም የጠበቀና የጎላ ነው። ማለት አንድ cast agent አንድን ሴት ለስራ ጉዳይ ሊደውል ይችላል። እሷ ግን በቃ ቀን አለቀን የምትደውለው ሁሌም cast agent ጋር ነው። ከዛም አልፎ ደግሞ ለስራ ወጣሁኝ እያለችኝ እስከ ሳምንት ድረስ ውጭ የምትቆይበት አጋጣሚ አለ። ስትመለስ ስጠይቃት የሆነ ፕሮዲውሰር አለና እሱ ጋር ያው ስራ እየሰራን ስለነበረ ያው ለስራ አጋጣሚ ነው የቆየሁት ምናምን ነገር ትለኛለች።
ሰላም ተመልካቾቻችን፣ ይህ ፕሮግራም ጥቅመኞቹ ሲባል በዚህ ፕሮግራም ላይ ግለሰቦች በፍቅረኛቸው ወይም በትዳር አጋራቸው ላይ ጥርጣሬ ሲያድርባቸው ለማስፈተን ወደኛ ይመጣሉ። ጉዳዩንም በእኛ የስለላ ካሜራዎች አማካኝነት ተከታትለን ላስፈታኙ የምናሳውቅበት ፕሮግራም ይሆናል።
ከፋንታሁን ጋር የነበረውን ቃለ መጠይቅ ተከታትላችሁታል። እንግዲህ በቀጣይ የሚሆነው ያው እኛ ያዘጋጀ ነው እንደተለመደው አቤል ላለ ያው እሱ ፕሮዲሰር ሆኖ የሚቀርባት ይሆናል። ፋንታሁንና ሀና አንድ ላይ እንደሚኖሩ ስለሚታወቅ ያው በእነሱ ቤት ለማድረግ ፈተናውን ይከብዳል፣ አይሆንም። እኛ እሱ በነገረ መሰረት ይህንን ቤት አዘጋጅተንለታል። ዛሬም አቤል ስልኩን ይሰጠውና ደውለውላት የሚነጋገሩ ይሆናል። ከዛም በኋላ የሚፈጠረውን ነገር ለእናንተም ለፋንታሁንም የምናቀርብ ይሆናል። እስቲ እስከ ፕሮግራማችን ፍጻሜ አብራችሁን ነው።
እሺ፣ ያው እንግዲህ ከዚህ በፊት እንደነበረው በተለያዩ ነገሮች እንዳያችሁ ዛሬ ደግሞ እሷ በ art ስራ ላይ ስለሆነ ያለችው እኔ እንደ ፕሮዲውሰር ሆኜ አወራትና ያለውን ነገር አብረን የምናይ ይሆናል። ያው እንግዲህ ልደውልላት አሁን።
Hello።
Hello፣
አቤት።
ሰላም፣ እንዴት አለሽ የኔ እመቤት?
እግዚአብሔር ይመስገን። ማን ልበል?
ሀና ነሽ አይደል?
አዎ ነኝ።
አዎ፣ ከ cast agent ኦች ጋር ነበረ ስልክሽን የወሰድኩት፣ ፊልም እንደምትሰሪ ምናምን ተነግሮኝ ነበረ። አዎ፣ እና አሁን ላይ እኔ ፕሮዲውሰር ነኝ።
እሺ።
አሁን ላይ በቅርቡ የምንጀምረው ፊልም ስላለ እዛ ላይ መሪ ተዋናይ ሆነሽ እንድትተውኝልኝ ፈልጌ ነበር።
ወይኔ ደስ ይለኛል፣ ደስ ይለኛል፣ ተውናለሁ።
ያው ያለው ነገር ተገናኝተን ብናወራ more እንትን እንድንል ስላለው ነገር በደንብ እንዳስረዳሽ
ችግር የለም፣ ኧረ እንገናኛለን።
ተገናኝተን ብናወራ በጣም ደስ ይለኛል። ያው ቀኑን ወይ እኔ ነግርሽና ወይ ቴሌግራም ላይ ፎቶሽን ትልኪልኛለሽ?
ኧረ እልክልሃለሁ፣ ችግር የለም።
አዎ፣ አንድ ጉርድ ፎቶ እና አንድ ደግሞ ሙሉ ፎቶ የሚያሳይ ላኪልኝና ቀኑንም እኔ በዛው ነግርሽና ተገናኝተን ብናወራ ለስራውም more አሪፍ ይመስለኛል።
በጣም ደስ ይለኛል። እችላለሁ። ደውልልኝ በተመቸህ ሰዓት።
እሺ፣ thank you የኔ እመቤት።
እሺ፣ አመሰግናለሁ በጣም።
እሺ።
እሺ።
ያው እንደሰማችሁት ነው እንግዲህ የስልክ ልውውጡ።
እንግዲህ ያው እዚህ ላይ ምንም የተለየ ነገር የለውም። ያው የስራ ፍላጎት እንዳላት ቅድም በተደጋጋሚ ይነግርሃል። ያው ለስራ ነው የምትመጣው። እንግዲህ አንተ መጠበቅ ያለብህ የተሻለ ነገር ነው። በቃ ሁሌም መጥፎ ነገር አይጠበቅም፣ አይሆንም። ገባህ? እንደምትወድህም ደግሞ ተናግረሃል።
አዎ።
ያው አሁን ያየነው ነገርም ደግሞ እንደሚያሳየው ያው ለስራው ፍላጎት ስላላት ነው እንጂ ሌላ የተለየ ነገር ብዙም አልተመለከትንም። ያው ነገሮች ጥሩ እንደሚሆኑ ተስፋ አለን።
አዎ፣ ከሙያው ጋር የተያያዘ ነገር ነው ያወራትም። እሷም ለስራው ጉዳይ መምጣት እንደምትፈልግ ነው ያወራችው። ግን እስኪ አሁን ቀጣይ step ነው እንግዲህ፣ አሁን እኛው መንደርደሪያ ሀሳብ ስለሆነ በዚህ መበየን አንችልም። ዋናው ጉዳይ የሚቀጥለው ምን ይሆናል ነው።
ብቻ አንተ ራስህን ለሚመጣው ነገር ጥሩም ሆነ መጥፎም ሆነ ራስህን አዘጋጅተህ መጠበቅ ነው እንግዲህ።
ያው እንግዲህ አማራጭ የለኝም። የሚሻለው ያው ከውጤቱ በኋላ ያለውን ነገር ማወቁ ነው።
ትክክል።
ለእኔ።
እኛም ደግሞ እንግዲህ መልካም እድል ነው የምንለው።
እሺ፣ አሚን።
እንግዲህ ያው ውድ ተመልካቾቻችን የስልክ ልውውጡ ያው በአሪፍ ሁኔታ ተጠናቋል። እንግዲህ በቀጣይ የሚሆነው ቤት ውስጥ ያው እንደተለመደው የማይታዩ ካሜራዎችን በድብቅ ማይኮችን ማስቀመጥ ይሆናል። እንግዲህ ያው ፋንታውንም ጥሩ እድል እንመኝልሃለን። ጥሩ ነገር እንዲገጥም ነው የምንመኘው። እንግዲህ በቀጣይ የሚሆነውን የሚፈጠረውን ነገር አብረን የምንከታተል ይሆናል።
በዋናነት እሷን እንድጠረጥራት ያደረገኝ ነገር ምንድን ነው? ረጅም ሰዓት የምታወራው ከወንዶች ጋር ነው። ያው እኔም ከሙያው ጋር የተያያዘ ጉዳይ ሊሆን ይችላል ብዬ ብዙም ትኩረት ሰጥቼ አላዳምጥም። በእርግጥ ግን ረጅም ሰዓት ታወራለች። በቃ የሚደውሉት ወንዶች ብቻ ናቸው። የሴት cast agent የለም ወይ? ረጅም ሰዓት ታወራለች። በቃ ያላት ነገሯ ሁሉ ምኗም እየጣመኝ አይደለም። የሴት ጓደኛ በጣም ጥቂት ጓደኞች ነው ያላት። የሚስጥር ጓደኛ ወይ ደግሞ የቅርብ ጓደኛዋ አንድ ሴት ብቻ ነች። እሷም ደግሞ ያለውን ነገር ታወራኛለች እና ወደዚህ እንድመጣ ዛሬ ያስገድዶኛል ያለው ነገር በሙሉ ማለት ነው።
እሺ ተመልካቾቻችን፣ እንደምታዩት ቤቱን ካሜራ setup ምናምን አድርገን ጨርሰናል። አሁን እሷን እየጠበቅናት ነው ያለ ነው። እስክደውልኝ እየጠበቅኩኝ ነው። ስደውልኝ ወጥቼ እቀበላታለሁ። እሱ ዳይሬክተራችን ሆኖ እንትን የሚለን የ crew ኣችን አባል ነው እሱ። ዛሬ እሱ እንደ ዳይሬክተር ይሆንና ያው በእሷ ዘንድም ታማኝነትን ለማግኘት ማለት ነው እንደዚህ የምናደርገው። ያለው ነገር ይሄን ይመስላል። እንግዲህ እሷን እንጠብቃለን። አሁን ግቢ። ሰላም።
እሱ ዳይሬክተራችን ዳንኤል ይባላል።
እንዴት ነሽ? ሰላም ነው?
ያው ከዚህ በኋላ ብዙ ስራዎች አብረን ስለምንሰራ በደንብ ተዋወቁና ያለውን ነገር እንትን እንላለን።
መልካም።
አረፍ በይ።
እየገቡ ነው፣ እያያቸው ነው አይደል?
አዎ።
ራሷን ቻር እስቲ በደንብ check
ምን ሆና ነው? በደንብ ነው አለባበሷ ራሱ። ወይ ጉድ! አዎ ቁጭ አለች።
ጠጋቲም ያው ያለውን ነገር እንግዲህ በስልክ እንደነገርኩሽ ነው። ብዙ ነገሮችን አውርተናል። አሁን ደግሞ ያሉትን ነገሮች በተግባር ትንሽ እናወራና እንደዚሁ ያው ስንገናኝ አሪፍ ይሆናል ብዬ ስላሰብኩኝ ነው። ትንሽ ያንቺንም የትወና ብቃት ምናምን ለማየት አሁን አሪፍ ነው ብዬ ስላሰብኩኝ ነው። እንዴት ነው ከዚህ በፊት ፊልሞች ሰርተሻል ወይ? የተለያዩ movie ዎች?
አዎ ሰርቻለሁ።
ስንት ማለት ያው ማወቅ ስላለብኝ ነው። አሁን ላይ
ኧረ ችግር የለም፣ የፈለከው መጠየቅ
ምን ያህል ፊልሞች ሰርተሻል?
ምናልባት 3 ምናምን ሰርቻለሁ።
3?
አዎ።
Okay 3። ስለዚህ ትንሽም ቢሆን አጃቢ ሆነሻል።
Main character ሳይሆን አጃቢ ነገር ሆኜ
አዎ አሁን እኛ የምንጀምረው ፊልም ላይ main character እንድትሆኝ ነው የፈለግነው እና በደንብ ገጸ ባህሪዋን ተላብሰሽ አሪፍ ትወናሽ እንድታሳይን እና ከዚህ በኋላም የተለያዩ ስራዎችን አብረን እንድንሰራ ስለፈለኩኝ ነው። ያው ዳይሬክተራችንም እንደሚፈልጋት አይነት እንትን ሆነሽ ስለተገኘሽ ነው አንቺን የመረጥነው።
አዎ ፎቶሽንም አይተነው ወደነዋል። ያው እንግዲህ አንቺንም ለመረጥ እንግዲህ ተገደናል ማለት ነው።
እንትን ተክለ ቁመኗ ወደ character ዋ ትንሽ ሳብ ነገር ይላል።
አዎ የምንፈልጋት አይነት ሴት ነው።
ስለመረጣችሁ አመሰግናለሁ።
እኛ ምንም አይደል፣ ያው እኛ ስራችን ነው። ያው የተሻለ ሰው ስናገኝ ለተሻለ ነገር ማብቃት የኛም ስራችን ስለሆነ ችግር የለውም ያለው ነገር። እና እኔ ብዙ ስራዎችን ሰርቻለሁ ከዚህ በፊት ብዙ መድረኮች ላይም የተለያዩ ሽልማቶችን አግኝቻለሁ። እንደምታያቸው ነው እዛ ጋር እንዳሉት ሜዳሊያዎችን፣ ዋንጫዎችን ብዙ ስራዎችን ሰርቻለሁ ከዚህ በፊት።
ስገባ እያየሁት ነበር።
አዎ ብዙ አመት ሰርተናል ከሱ ጋርም ከዳይሬክተራችን ጋር እና ብዙ movie ዎችን ሰርተናል አብረን። አሁን ላይ ደግሞ ለሚመጣው movie የተሻልሽ ሰው ስለሆንሽ ብለን ስላሰብን አንቺን ለማሰራት ነው የወሰንነው እና ፎቶዎችን ላሳይሽ እችላለሁ ከተለያዩ ታዋቂ አርቲስቶች ጋር ምናምን የተነሳናቸው ፎቶዎች። ይሄ አሁን award ኦች ላይ ምናምን የተነሳናቸው ፎቶዎች ናቸው። እያየሽ ነው አይደለም? በጣም ከብዙ ትላልቅ አርቲስቶች ጋር የመስራት እድሉን አግኝተን ነበር እና የተሻሉ አሪፍ የሚባሉ በሀገራችን ደረጃም የተሻሉ የሚባሉ movie ዎችን ሰርተን እናም አሁን የምንጀምረው ፊልም ላይ መሪ ተዋናይ እንደመሆንሽ መጠን ትንሽ አሁን ያንቺን የትወና እንትን ብታሳይኝና ያው ለዛ ስራ እንትን ናት ብቁ ናት አይደለች የሚለውንም እኔ እንደወስን ትንሽ የትወና እንትንሽን ብታሳይኝ በጣም ደስ ይለኛል።
አቤል እስቲ አንድ ስልክ ተደውሎብኝ ግሩም ነው መሰለኝ አውርቼው ልምጣ እሱ።
ካላስቸገርኩ።
በቃ እሺ አውራውና እኔም እሷን ያለውን ነገር እያወራው እጠብቅሃለሁ።
መልካም እሺ እህታችን።
እሺ።
እኮ ምን አይነት ስራ ላሳይክ?
ደስ ያለሽን ስራ ማለት like እስቲ አንድን ወንድ ለማማለል የምታረጊውን አይነት እንትኖች ምናምን ባይ ደስ ይለኛል። Character ዋ እንደዛ አይነት ነገር ወደዛ አይነት ነገር ጠጋ ስለምትል ወይም ወንዶችን እያማለለች ሀብታቸውን እንትን የምትል አይነት character ናት character ዋ እና ወደዛ ትንሽ ጠጋ ስለምትል እስቲ እንደዛ አይነት ነገሮችን like እኔ አሁን ዋና ገጸ ባህሪው ነኝ እና ልጁ ነው እኔን ለማማለል የምታደርጊያቸውን አይነት ነገሮች ንክኪዎች ሊሆን ይችላል የተለያዩ ነገሮችን
Simple ነው ለእኔ ቀላል ነገር።
እስቲ ልይና ላለው ነገር ብቁ ናት አይደለች የሚለውን እንደወስን።
Simple ነው ይሄ ለእኔ ችግር የለም።
አዎ መጀመር ትችላለሽ።
Okay assume እናድርገው በቃ የነገር
አዎ ችግር የለውም።
Concentrate ላድርግ እስከሚገባ ድረስ።
ችግር የለውም። አዎ
Okay፣ እሺ።
አትጨናነቂ። ያው already አንቺን መርጠናል ያለውን ነገር ለማወቅ ያክል ነው።
Free ነው?
አዎ እንደ ቤትሽ ቁጠሪው።
Okay And then እሺ okay እናውራ አይደለ?
አዎ ይቻላል። ጀምሪ፣ መጀመር ትችላለሽ አንቺ።
Okay ያው ትንሽ ስለምፈራ ነው እንደዚህ አይነት ነገር ላይ ብዙ ጊዜ።
አረ ችግር የለውም። ያው ትዳር ፍቅረኛ ምናምን የለሽም ብዬ አስባለሁ።
አይ በፍጹም ጭራሽ የለም።
የለሽም አይደለ? አዎ እኮ ያው ለስራሽም ቀለል እንዲልሽ ብዬ ነው የምትሰሪው ስራ ወደዛ እንትን ስለሚል ያለውን ነገር ለማወቅ ያክል ነው።
Okay
መጀመር ትችላለሽ።
እሺ ማለት አንዳንዴ ማውራው ይጠፋብኛል እና
ችግር የለውም፣ ችግር የለውም።
Okay እሺ። እንዴት ነው?
እግዚአብሔር ይመስገን አለው።
ሰላም አይ ግን ያ በፊልም ላይ ስንት ጊዜ ሆነ እስቲ ከገባህ ለሰው እያወራህ?
ፊልም ላይ እንግዲህ ብዙ ቆየሁኝ። አንድ 5-6 አመት ምናምን ቆይቻለሁ። ያው ወደፊት ብዙ ፊልሞችን የመስራት ሀሳብ አለኝ።
እንግዲህ አብረን እንደምንሰራ ከዚህ በኋላ በጣም እርግጠኛ ነኝ።
እኔም ተስፋ አደርጋለሁ በጣም ብዙ ነገሮች ላይ አብረን እንደምንሳተፍ ተስፋ አደርጋለሁ።
እንግዲህ ምንድን ነው ግን የአሁኑ ስራ አገናኝ?
የአሁኑ ስራ እንዴት አይነት መሰለሽ? የተለያዩ በጣም ጎበዝ ነሽ ግን በእውነት ሳላደንቅ አላልፍም።
አይ ስራ ላይ አይደለ እንዴ?
አይ ትወናሽ በጣም ሳላደንቅ አላልፍም በእውነት ወደ character ኡ እኔን ራሱ ወደማልፈልገው አይነት ነገር በጣም እንትን እያልሽኝ እና በጣም ጎበዝ ነሽ።
Okay, thank you። ችግር የለውም ይሄን ያህል አትጨናነቅ።
አዎ እንግዲህ እኔና እሷ አብረን መኖር ከጀመርን ወደ 5 ወር አካባቢ ሆኖናል። ግን በፍቅር ደግሞ ቆይታችን 2 ዓመት እና ከዛ በላይ ሆኖታል ማለት ነው። በዚህ አጋጣሚ እንደውም አሁን ላይ ሌላው ደስ የሚለው ዜና ምንድነው? በቃ የልጅ አባት ልሆን ነው። የ2 ወር እርጉዝ እንደሆነች ያው በሕክምና በምርመራ አረጋግጣ ነግራኛለች። እሱም አንድ ደስ የሚል surprise ነው።
እና ስራውን እንደምትሰሪ ተስፋ አደርጋለሁ። ያው በብዙ ነገርም ስላለውም ነገር እናወራለን፣ ስለ ክፍያው ምናምን የተለያዩ ነገሮች እናወራለን። ለስራው ብቁ እንደሆንሽ አይቻለሁ። እንግዲህ እኔን እንኳን ወደማይሆን ነገር ውስጥ ነው የገፋፋሽኝ።
በቃ ይሄን ያለው ፈተናዬ ማለት ነው።
አሁን ዳይሬክተራችንም ስለሚመጣ ያው ያለው ነገር ስለማይመች ነገ ምናምን ተገናኝተን ቤቱ ነገ free ስለሚሆን ነገ ተገናኝ።
አዎ ማለት ያንተ ቤት ነው ማለት ነው ይሄ?
አዎ ቤቱ የኔ ነው።
እውነት?
እንግዲህ ያው እዚህ ነው የምኖረው። ያው የፊልሙ ቀረጻም ይካሄዳል ብዬ ያሰብኩት እዚህ ነው። እስካሁን ስላልሰራንበት ያለው ነገር እዚህ ነው ይካሄዳል ብዬ ያሰብኩት። ነገ ደግሞ ብቻችንን ሆነን ዳይሬክተራችንም ሳይኖር ብናወራ በጣም ደስ ይለኛል። ያው የሰው መገናኛ አይታወቅም እና
እሺ ደስ ይለኛል።
አብረን ብዙ ነገሮችን አንቺም ቅድም እንደነገርሽኝ ፍቅረኛ የለሽም። ስለዛ ያው የሰው እህል ውሃ አይታወቅም ነው የሚባለው።
አዎ ሰው መገናኛ።
አዎ አይታወቅም። ስለዚህ ወደፊትም ብዙ ነገሮችን የጋራ ልናደርግ እንችላለን። አብረንም የመኖር እድል ካለን እድሉን ከሰጠሽኝ ብዙ ነገሮችን ከአንቺ ጋር ባሳልፍ በጣም ደስ ይለኛል።
Okay ችግር የለም። እሺ ቆየን የምንተያይ ይሆናል።
ያው ግን መልካም ፍቃድሽ ስለሆነ
በሂደት የሚሆን ይሆናል። እሱ ችግር የለም።
ስለዚህ ነገ ትመጫለሽ ማለት ነው።
ደስ ይለኛል።
አዎ በቃ ነገ እዚሁ ቤት ትመጫለሽ። ቤት ማንም አይኖርም። ያለው ነገር ደግሞ more ከዚህ በበለጠ እንለማመደዋለን ማለት ነው።
እሺ ደስ
በደንብ አንቺም ገጸ ባህሪዋን practice እንድታደርጊያት በቃ ያለው ነገር እንደዛ ነው። ነገ ብንገናኝ በጣም ደስ ይለኛል።
ይገርምሃል ይሄን እድል ብዙ ጊዜ ስጠብቀው ነበር። ማለት በጣም ብዙ ዋጋ ከፍዬበታለሁ እና ያው ታውቃለህ ሴት ስትሆን ደግሞ ብዙ ነገሮችን ማለፍ ይጠበቅብሃል እና ያው በጣም ስጓጓለት የነበረው ስራ ስለነበር በጣም ደስ ብሎኛል ስላገኘሁት እና በስተመጨረሻ ህልሜ ባንተ በኩል ሊሆን ነው እና ደስ ብሎኛል።
አዎ ይገባኛል። አዎ I know I know። ያው ያው እዚህ ስራ ላይ አብዛኛውን ጊዜ ያው ይገባናል፣ give and take ነው ብዙ ጊዜ እንትን ነው እና ያው አሁን እንደዛ አይደለም።
የገባንህ ማለት ነው።
በቃ like ለስራ ነው ብቻ።
Okay
ነገ ያለው ነገር ደግሞ በደንብ እናወራለን።
ደስ ይለኛል።
ለስራው እንደምትሆኚ በጣም ብቁ እንደሆንሽ አረጋግጠሽልኛል።
እሺ ችግር የለም።
በጣም አመሰግናለሁ።
እሺ በቃ
አሁን ዳይሬክተራችን ይመጣል፣ ከእሱ ጋር ያለውን ነገር እናወራለን። አንቺ ነገ ትመጫለሽ ማለት ነው።
አጫጭር ፊልሞችን ከጓደኞቼ ጋር ለመስራት ያለንን ገንዘብ አዋተን ፊልም እንሰራለን ብላ እኔም እሺ እንግዲህ ዋናው እንግዲህ የሰው ልጅ ፍላጎቱን ማክበር ግዴታ ስለሆነ ሁለቴ 30 30 ሺህ ብር ሰጠዋትኝ። የወጣ ፊልምም አጭርም ሆነ ረጅም በሉት የወጣ ፊልም ግን ምንም የለም። ይህስ የት ገባ? ሌላ አጠያያቂ ነገር ነው። ገንዘብ produce ተደርጎ የሆነ ዓላማ ላይ ካልዋለ ምንድን ነው እየተደረገ ያለው?
ያው እንግዲህ ተመልካቾቻችን ትናንት እንዳያችሁት ለዛሬ ቀጥሬያት ነበረ። አሁን እየመጣች እንደሆነ ነግራኛለች። ስደርስ ወጥቼ የምቀበላት ይሆናል። ያለውን ነገር አብረን እናያለን። እንግዲህ አብራችሁ ነው። ያው እንግዲህ አሁን እኮ ለቤቱ አዲስ አይደለሽ፣ አሁን ቤተኛ ሆነሻል።
ስራ እየሰራህ ነበር እንዴ?
ያው አንዳንድ ስራዎችን እየሰራው ነበረ። ያው ላንቺም ለማሳየት ያክል ከዚህ በፊት የሰራናቸውን ስራዎች እንደምታያቸው ናቸው። ብዙ ስራዎችን ሰርተናል እና እንደምታየው ነው እንግዲህ ከትላልቅ አርቲስቶች ጋር ብዙ ስራዎችን ሰርተናል። ያው ይሄን እድልም ለአንቺ አመቻችተንልሻል ማለት ነው። እንደምታየው ነው እንግዲህ ብዙ ነገሮችን አድርገናል ከዚህ በፊት እና ፕሮዲውሰር፣ ዳይሬክተር ምናምን ብዙ እውቅና ያገኘው ፊልም ላይ ተዋናዩ ነው እንጂ ወይ መሪ ተዋናዩ ምናምን ነው እውቅና የሚያገኘው እና ለዛ ነው እንጂ ያልታወቅ ነው። ብዙ ስራዎችን ሰርተናል። እንደምታየው ነው እንግዲህ።
እንግዲህ እኔ ስምህን አስጠራለሁ፣ እውቅና እሰጥሃለሁ ብዬ አስባለሁ።
ደስ ይለኛል። እኔም እንግዲህ ያው ባንቺ በጣም እንተማመናለን። ሙሉ crew ተማምኖብሻል ባንቺ እና ብዙ ስራ እንደምታሰሪኝ ተስፋ አለኝ።
አያት በስተግራ በኩል ብድግ ተነስታ ወደ እሱ እየተጠጋች እያወራችሁ ይኸው እጁን እጁን እየያዘችው እስኪ ተመልከት እስኪ። ውይ
በጣም የሚያሳዝነው።
ይኸው እየተጠጋችሁ አየህ።
እዚህ ቤት ነው እንቀርጻለን ያልኩሽ። ያው ቤቱ የኔ እንደሆነ ነግሬሻለሁ።
ውጭ መኪና አይቼ ነበር። አንተ ነው?
አዎ የኔ መኪና ነው። ውጭ ያየሽው ስትገቢ ያየሽው በእውነት የኔ መኪና ነው። ያው እንግዲህ ፈቃደኛ ከሆንሽ ያንቺም ሊሆን ይችላል።
ኧረ ደስ ይለኛል።
ብዙ ነገሮችን አብረን እንደምናደርግ ከዚህ በኋላ እንግዲህ ተስፋ አደርጋለሁ።
እሺ፣ ችግር የለም እንሰራለን።
አዎ እና በቃ ትወናሽንም ባለፈው እንትን ያልሽውን ለጓደኞቼ ምናምን ለ crew ነግሬያቸው በጣም ወደውታል። እንደምትሆኚ ምናምን ተስማምተዋል። እና አንቺ ነሽ እንግዲህ ትሆኛለሽ ብለን ያሰብነው።
ስለዚህ ከዚህ በኋላ ሌላ ሰው ትመርጣለህ ብዬ አላስብም።
እንዴት ሆኖ ሌላ ሰው መርጣለሁ ከዚህ በኋላማ? ፊልሙ ላይ ብቻ ሳይሆን እኮ ማለት ከዚህ በኋላ real life ኤ ላይም ትገቢያለሽ ብዬ አስባለሁ። እንግዲህ ተቀራርበን ያው ብዙ ነገሮችን እንደምናደርግ ተስፋ አደርጋለሁ። በፈለግሽው ቤት ሰዓት ደግሞ እዚህ ቤት መምጣት ትችያለሽ።
ደስ ይለኛል።
እንደ ቤትሽ መቁጠር ትችያለሽ። ስትፈልጊ ማደርም ያው ስራዎችን ስንጀምር ደግሞ እያደርንም ምናምን ሊሆን ይችላል ልንሰራ የምንችለው።
እሱ አይጠየቅምም አይነገርም።
ያው እንግዲህ ፈቃደኛ ከሆንሽ እንደ ቤትሽ እዩና ከዚህ በኋላ ደግሞ የዚህ ቤት እመቤትም ልትሆኝ ትችያለሽ። ማን ያውቃል?
ደስ ይላል። አመሰግናለሁ።
አረ ችግር የለውም።
የቤት እመቤት ከሆንኩ አይቀር።
ያው ደግሞ ትንሽ ተጫጭኖ ነበር አቲ።
ኧረ relax አድርግ፣ ምንድን ነው የሚጨንቀው?
አይ እንደዚህ ማለት ከበድ ብሎ ነበር ትንሽ፣ ቀኑም ትንሽ ከበድ ይላል የዛሬው ቀን።
ከዚህ በኋላ እኔ እያለሁ ምንም መክበድ የለም።
አዎ ልክ ነው። ከዚህ በኋላ ይከብደኛል ብዬ አላስብም።
እንዳታስብ።
አዎ። እና እንግዲህ እያየሻቸው ነው አይደል ያሉትን ነገሮች? እንደዚህ ናቸው እንግዲህ ያሉት ነገሮች።
ስራ ይጠበቅብኛል ብዬ አስባለሁ።
አዎ ብዙ ስራ እንጂ ያው የኔን ስም ማስጠራት ይጠበቅብሻል ከዚህ በኋላ።
ችግር የለም እንዳትጠራጠር። በዚህ በዚህ አኮራለሁ።
አዎ እንደምታኮሪኝ ደግሞ አልጠራጠርም።
እድሉን ማንም አልሰጠንም እንጂ እኮ ብዙ ስራ መስራት የምንችል ሰዎች ነበር።
አዎ ያስታውቃል። እንግዲህ ብዙ ሙያው እንዳለሽ experience ኡ እንዳለሽ ያስታውቃል።
አዎ ገና መቼ አየኸው?
አሳይኛ እንግዲህ እንዳየው ፈቃደኛ ሁኝልኝ።
እኔማ ፈቃደኛ ከሆንኩ ቆየሁ። እስካሁን ሳደርገው የነበረው ነገር አይገልጽም እንዴ?
አይ ገብቶኛል።
ከኋላው ከጀርባው ሄዳ እየተጠመጠመችበት እያየኋት ይኸውልህ፣ ጭራሽ ይኸውልህ ጀርባውን እያሻሸችው ይኸውልህ ልጁ ራሱ ሲያወራ የነበረው ስለ ስራ ነው፣ ግን ስራ ማውራቱን ትቶ በእሷ እንትን ምንድነው በቀልቡ ወደ እሷ ተመልሷል።
እና ያ ነው እንግዲህ ያለው ነገር። ስለ ስራ ብቻ አረኩብሽ አይደል ወሬ?
አልሞቀህም? የምታወልቀው?
አይ ይሁን፣ ብዙም አልሞቀኝም። ያው አየሩም ቀዝቃዛ ስለሆነ
ተጫጭኖኛል ስላለ።
አይ ችግር የለውም። እና በጣም ደግሞ ቆንጅዬ እንደሆንሽ ልነግርሽ እፈልጋለሁ።
አመሰግናለሁ። ብዙ ሰው ይለኛል።
ያው አረ በጣም ቆንጆ ነሽ በእውነት። ብዙ በስራዬ ምክንያት ብዙ ሴቶችን አይቻለሁ፣ ግን ደግሞ እንዳንቺ ቆንጆ የሆነች ሴት አላየሁም እስካሁን።
እድለኛ ሆነህ እንግዲህ ያገኘኸው አንተ ነህ ማለት ነው።
አዎ እንግዲህ ይሄን ውበትማ አይቼ ዝም ብዬ ማሳለፍ አልፈልግም።
ካሳለፍክም ሞኝነት።
አረ እንዴት ሆኖ አሳልፋለሁ? ያው ከዚህ በፊት የፍቅር ህይወትሽ ምናምን ፍቅረኛ ኖሮሽ ያውቃል?
ያው እንደ ማንኛውም ሰው ያጋጥምሃል እኮ፣ ግን ያው
ማለት
መስማማት አለመስማማቶች የሚፈጠሩ ነገሮች አሉና ያለፈ ታሪክ ነው።
እኮ እንዴት አይ አገር
ስላለፈ ነገር ልናወራ ነው የተገናኘ ስለኛ እናወራ እንጂ።
No አይደለም። እኮ አገሪቷ ላይ ይሄን የመሰለ ውበት እያዩ እንዴት ወንዶቹ ዝም አሉ ብዬ እኮ ነው።
እባክህ እነሱ ዝም ያው እንግዲህ ያለ ፍላጎት ይሆናል።
ያው ፍላጎቱ ይኖራቸዋል፣ ግን ያው የአንቺ ፍላጎት አለመኖር ነው ብዬ አስባለሁ።
ብለህ አለፈው በቃ ስላለፈ ነገር ማውራት ቢቀርስ።
ስለዚህ አሁን ብቻሽን ነሽ ማለት ነው።
ጭራሽ ፍቅረኛ የለኝም ትለዋለች። በእናት ወይኔ
ፋንታሁን እንድንቀጥል ትፈልጋለህ ወይስ እዚህ ጋር ይቁም?
እስከ እንደው ኧረ ቀጣይ የሚሆነው ይሄ ነገር ጉድ ሳያመጣ አዎ በእናት እስኪ
መጨረሻውን እንከታተል።
አንተስ እዚህ ቤት የመጣች ከዚህ በፊት ሴት የለችም?
መቼም ቤቱ የሆነ የሴት እጅ እንዳለበት ያስታውቃል።
አረ ማንም መጥቶ አያውቅም። ይሄ እንግዲህ ወደፊት አንቺ ትገቢበታለሽ ብዬ አስባለሁ።
እሱማ ያለምንም ጥርጥር።
አዎ፣ ያንቺ ነው የሚሆነው ከዚህ በኋላ። እንግዲህ ገብተሽ እንደፈለግሽ ማዘጋጀት ትችያለሽ፣ እንደፈለግሽ ማድረግ ትችያለሽ።
በጣም እድለኛ ሰው ነኝ ማለት ነው።
አዎ።
የተዘጋጀ ቤት ውስጥ ቀጥታ የሚገባው።
እና ፊልሙ ምን አይነት story ያለው መሰለሽ? ልጅቷ ብዙ ባለሀብቶች ምናምን ጭፈራ ቤት እየሄደች የሆነ እያስደነሰች እያማለለች ምናምን ወደ ህይወቷ በማስገባት ንብረታቸውን እየተካፈለች ምናምን የምትለያይ አይነት ሰው ናት። እና ያን አይነት ነገር ነው። እና ትንሽ የጭፈራ ቤት scene ስላለው እንዴት ነሽ ዳንስ ላይ?
ኧረ normal።
ማየት ይቻላል? እስቲ።
DJ Ruslan Best Production.
Sometimes I just need a break from the crazy shit. Sometimes I just need a break from the crazy shit. Chilling out all day on some lazy shit. Time to think about it all and do whatever. They come back with my shit together, figure it out. Sometimes I just need a break from the crazy shit. Chilling out all day on some lazy shit. Time to think about it all and do whatever. They come back with my shit together, figure it out. Back with my shit Alright, you predicted it just right.
DJ Ruslan
You know this shit is tight every time I'm on the mic. See me on the stage, look around the crowd is hype. This shit is regular, man. That's what my life's like. Alright, you predicted it just right. You know this shit is tight every time I'm on the mic. See me on the stage.
እና ያው መቼ ማለት አሁን ምን ላይ ነሽ? መቼ ለማግባት አሰብሽ?
ያው ሴት ስትሆን እኮ ለማግባት የምታስብበት ጊዜ ብዙም አይደለም እና ብዙ አይርቅም።
አዎ፣ ሴት ልጅ አይ፣ አሁን ላይ ዝግጁ ከሆንሽ አንዴ ወደ ህይወቴ ገብተሻል። ከዚህ በኋላ ደግሞ ወደ ቤቴም ወደ ኑሮዬም እንድትገቢ ስለፈለግኩኝ ነው።
የሚያዛልቅ ከተገኘማ ጠበቅ ነው። ማን ይለቃል ብለህ
ምን ይቀረናል እንግዲህ እኔና አንቺ ለመጋባት ምን ይቀረናል?
እንዳንተ እንዳንተ አይነት ተገኝቶ ኧረ ምንም አይቀረንም።
ስለዚህ አሁን ቀጥታ ስለ ትዳር ማሰብ ወደ ትዳር መግባት እንችላለን ማለት ነው።
እስቲ እውነት።
በእውነት አመሰግናለሁ።
አሁን ያለሁበትን ህይወት ያገኘሁትን ሀብት ንብረት ያፈራሁት ብዙ ደክሜ ወጥቼ ወርጄ ነው። እንዲህ እንደ ቀልድ የመጣ ነገር አይደለም። ከአስተናጋጅነት ጀምሮ ያለኝን ገንዘብ በመቆጠብ ብዙ ውጣ ውረድ አይቼ አንገቴን ደፍቼ ራሴን ዝቅ አድርጌ ለፍቼ ያመጣሁት ገንዘብ ነው። እንዲህ ዝም ብሎ አልጋ ባልጋ የመጣ ነገር አይደለም። አሁን ያለሁበት ህይወት ወደኋላ ስንመለከተው ብዙ አድክሞኛል። በዚህ አጋጣሚ እናቴ በቃ ሌላ ሴት እንዳገባ በእናቴ ምርጫ ላገባት ሽማግሌ እንድልክ ጠይቃኝም ነበረ። አይ አይሆንም ብዬ ቀድሜ መወዳት ልጅ አለች ብዬ ሁሉ የእናቴን ፍላጎት እዚህ ጋር እናቴ ለእኔ የማይሆነኝ ሰው አታመጣልኝም። በእርግጥ ለእኔ የሚሆነኝ እናት ለልጇ ጥሩ ነገር እንጂ መጥፎ ነገር አትመኝም። ለእኔ የሚያስፈልገኝ ሰው ሁሉ አምጥታልኝ ሁሉ በዛች ሰው ቀይሬያት በቃ አይ እኔ መረጥኳት ትሻላለች በቃ እኔ ማቃት ብዬ መርጫት ሁሉ ነው እንግዲህ ቅድሚያ ለእሷ ሰጥቼ አብረን እየኖርን ያለ።
ትንሽ ስጦታ ነገር አዘጋጅቼልሽ ነበረ። በእውነት።
እኔ ስጦታ እንደምወድ ባለብህ በጣም ነው የምወደው ስጦታ።
ስጦታውን ግን ከመስጠቴ በፊት እንድሰጥሽ የሚያጓጓኝን ነገር ብታደርጊልኝ ደስ ይለኛል።
ምን ላድርግ?
ደስ ያለሽ።
የሆነ ነገር በለኝ ነው።
አይ አንቺ ደስ ያለሽን ያው በቃ
በስጦታው ስስ ጎኔ ነው የመጣው።
እኮ ደስ ያለሽን አድርጊልኝ።
ምን ላደርግልህ?
አንቺ የፈለግሽው።
እኮ ንገረኝ።
አይ no በቃ ማለት እኔ ስጦታውን እንድሰጥሽ የሚያነሳሳኝን ነገር።
ታዲያ እዚህ
የት ይሆናል? ያው ሌላው ነገር እንደርስበታለን። ያው ለአሁን ቀለል ያለ ነገር ቀለል ያለ ነገር።
ታዲያ ከደረስንበት አይነት ነገር በሩን ቆልፎ ብትመጣ ይሻላል።
ይቻላል።
Okay፣ እሺ፣ ደስ ይለኛል።
እሺ። አሁን ዝግጁ ነን።
እሺ፣ ማለት ግን ያው እኔ የሆነ ፍንጭ ነገር ብትሰጠኝ እንዳደረገ እንደፈለግኩ ደስ ይለኛል።
አይ አንቺ ደስ ያለሽን ነገር አድርጊ።
አሀ ለእኔ ደስታ ነው እንዴ የማደርገው?
Okay እሺ፣ ቀለል እናድርገውና አንገቴ ስር ሳሚ። ስለዚህ ስጦታውን ልስጥሽ ማለት ነው። ስጦታ በጣም ትወጃለሽ?
በጣም።
ዓይንሽን ጨፍኚ እሺ። ያው ብዙም ነገር ግን እንዳትጠብቂ ትልቅ ነገር። ያው ላንቺ ያለኝን ስሜት የሚገልጽ ነገር ነው ያዘጋጀሁልሽ።
ኧረ ችግር የለም። በመጀመሪያ ቀን እሺ ልግለጽ?
ይቻላል፣ መግለጥ ትችያለሽ።
ምንድን ነው?
ያው ላንቺ ያለኝን ስሜት ነው። ትልቅ ነገር አይደለም።
ማለት
በቀጣይ እንደማሻሽለው በጣም እንደማትጠራጠሪ እርግጠኛ ነኝ።
ግጥም ምናምን ጽፋለህ ነው?
አይተሹ ብትወስኝ አይሻልም?
አይ ወረቀት ሆነብኝ ብዬ ነው።
አይ እዩ።
ምን ነሽ?
እንደምታየው ነው እንግዲህ ያለው ነገር።
ምን ማለት ነው? ጥቅመኛ ነሽ ባለጌ ማለት ነው? ምን ማለት ነው እንደዚህ ማለት?
አይ no ሌላ ነገር አይደለም። የኔ እህት ማለት ያለው ነገር እኮ
የኔ እህት ማለት ምን ማለት ነው?
ማለት መናደድ እኮ የለብሽም እኮ።
እናደዳለሁ፣ ከመናደድም በላይ ነው እንጂ ያምሃል እንደ አንተ። እኔ የመጣሁት እዚህ ለስራ አይደለም። ደግሞ መደሰት የደህና ሰው አገኘሁ ብዬ
አይደለም። ለምን ተረጋግተሽ ቁጭ አትይም? ያለው ነገር ላስረዳሽ።
እሺ ምንድን ነው ተረጋግቼ የምቀመጥበት ምን ምክንያት አለኝ? ይሄ ምንድን ነው? እሺ ምን ላድርገው? ምን ማለት ነው እንደዚህ ማለት?
ያለውን ነገር እኔ ላስረዳሽ።
ምንድን ነው ያለውን ነገር የምታስረዳኝ? የ personality ን የሚሳደብ ነገር እኮ ጥቅመኛ ነሽ ባለጌ ምን ማለት ነው? እኔ
አይደለም ይኸውልሽ፣ ለሀብቴ ነው የቀረብሽኝ ወይስ ለፍቅር ነው የሚለውን ነገር ለማረጋገጥ ስለፈለግኩኝ ነው እንጂ ለሌላ ነገር አይደለም።
እሱንማ እያየሁ አይደል እንዴ? ደስ ትላለህ።
ብትረጋጊ በጣም ደስ ይለኛል።
ውይ አናደርከኝ።
በጣም ይቅርታ፣ በእውነት በጣም ይቅርታ። ትልቁ ስጦታ እኮ አሁን ተዘጋጅቶልሻል እኮ።
አይመስለኝም ግን።
በእውነት በጣም ይቅርታ። ትልቅ ስጦታ አለ ላንቺ።
እውነት አናደርከኝ። ደስ ብሎኝ ነበር እስካሁን።
ስትናደጂ ራሱ ደግሞ በጣም ቆንጆ ነሽ በእውነት።
ተው እባክህ።
እውነቴን ነው።
አናደኸኝ እንደዛ ትላለህ።
አይ በጣም ያው እንግዲህ እኔም እኮ ጥፊውን አምኜ ተቀብዬው እኮ ችግር የለውም።
ይቅርታ ይቅርታ፣ ትንሽ ስላናደርከኝ ነው፣ nervous አድርገኸኝ ነው።
አረ ችግር የለውም አታስቢ። ትልቁ ስጦታ አሁን እየመጣ ነው። ዓይንሽን ጨፍኝ። አሁን ለትልቁ ስጦታ በደንብ ተዘጋጂ።
እየመጣ ነው።
ዓይንሽን ጨፍኝ።
እሺ ግን እንደአሁኑ አይነት የሚያናድድ እንዳይሆን።
አረ በጭራሽ የሚያናድድ ነገር እንዴት!
እውነት።
እውነት እውነት ብዬሻለሁ። ዓይንሽን ጨፍኝ።
እሺ ጠፋንኩ። ምንድን ነው ግን? እሺ ፍንጭ ስጠኝ። እሺ ትንሽ የምትሰጠኝ ስጦታ።
በጣም የምትወጂው ነገር ነው በእውነት ያው ትወጂዋለሽ ብዬ የማስበው ነገር ነው። ህይወትሽ ውስጥ ትልቅ ቦታ አለው ብዬ የማስበው ነገር ነው እና በቃ በጣም ደስተኛ እንደሚያደርግሽ አልጠራጠርም።
እንዴ አንገቱ ስር ገብታ ትስመዋለች። አንተ ልትልስ። ወይኔ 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 ወይኔ! እንዴ በሬ ነበር ጨው ሲልስ ማቀው። አንገቱ ስር ገብታ ትልሰዋለች። ወይኔ ወይኔ ፋንታው፣ ወይኔ ፋንታው፣ ወይኔ ወይኔ!
ፋንታሁን ተረጋጋ።
ኧረ በእናትህ እኔ ከዚህ በላይ ማየት አልፈልግም። በቃ ቆይቶ ሌላ ነገር ነው የሚጀምሩት። ወንድም አለም እኔ ገብቼ ጉሮሮ ማነቅ ነው የምፈልገው። በቃ ከዚህ በላይ መታገስ አልችልም። አንቺ ይሄ ነበረ ያንቺ ስራ።
ምንድን ነው?
ቆይ እገላታለሁ፣ በእናትህ ልቀቀኝ፣ እገላታለሁ።
አንተ ልታስደበድበኝ ነው እንዴ ያስመጣኸኝ እዚህ?
ወይኔ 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 ፋንታው፣ ወይኔ ተዋረድኩኝ።
ምን ሆነሃል ፋሲል? ተረጋጋ እንጂ።
አንቺ ምን አይነት ሰው ነሽ? ወይኔ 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 መበላት!
በቃ እኮ ያለፈው ነገር አልፏል።
ለካ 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 ተቦርቡራ ከተበላችሁ ዋጋ ነው ጊዜን ሳቃጥል የኖርኩት። ከተበላ ጋ ነው ለካ የኖርኩት። አንቺ እውነተኛ ህይወትሽን በእኔ ላይ ትተውኛለሽ።
መጀመሪያ ተረጋጋና ላስረዳ።
እውነትም ተዋናይ፣ እውነትም ተዋናይ ነሽ አንቺማ።
ለስራ ነው የመጣሁት፣ ለስራ ነው የመጣሁት።
ለስራ
ተረጋጋ። አዎ
ለስራ መተሽ ነው የምትደንሺው?
አዳ ያላየው መስሎሽ ነው አይደል?
አዎ፣ ማለት ነው ማለት
ወይኔ ወይኔ ወይኔ!
ለስራ መተሽ ነው የምትደንሺው? ስታደርግ
አንቺ ምን አይነት ሰው
አዎ፣ እየደነስኩ
የነበረውን ነገር እኮ
ነሽ?
ስለነበረ ነው። በቃ audition ነበር።
በሙሉ ስናይ ነበር።
በቃ ፈተነኝ አለፈ።
አንቺ ምን አይነት ሰው ነሽ? እኔ ልጅ ተይኝ፣ እንደው ራስሽን ሽጠሽ ስራ ትሰሪያለሽ።
ምን ማለት ነው?
ምን አይነቷ ወራዳ ነሽ?
ለሚመሸጥ አንተ ኃላፊ እንዳትናገረኝ፣ እኔ ስነ ስርዓት እንዳትናገረኝ።
ወይኔ ወይኔ ወይኔ
ያለውን ነገር ሁሉ ተመልክቶታል።
አንተ አይመለከትም።
ፋንታው፣ ወይኔ!
አንተ ዝም በል አንተ የማያበላሽ ነገር
ስላለው ነገር ሁሉ ያውቃል። ያለውን ነገር ሁሉ ተመልክቶታል።
ኧረ ይሄንን ከማየትስ መሞት ይሻላል።
እረፊ፣
ኧረ ይሄን ከማየትስ መሞት ይሻላል። እንደው
ተረጋጋ። አንተ ተረጋጋ፣
ፍቅረኛ እንደሌለሽ የምትናገሪው ስራ ነው።
ተወኝ በእናትህ። ምኑ ነው የምረጋጋው?
ተረጋጋ፣ ተረጋጋ፣
ምኑ ነው እድሜ ልኬን ስሰቃይ መከራዬን ሳይ ልኖር የነበረውን ህይወት እኮ ነው። እናንተ እኮ ናችሁ ከዚህ ሁሉ ጉድ ያወጣችሁ።
ተረጋጋ። ይኸውልህ አንተ ተረጋጋ፣
ወይኔ እንኳን ባጭሩ ተቀጨሽ፣ እንኳን
ተረጋጋ፣ ተረጋጋ፣
ምን ነው የተቀጨው?
ባጭሩ ቅጭት አለ ይቅጭሽና መድኃኒዓለም።
ተረጋጋ።
አንተ ስነ ስርዓት አድርግ፣ እንዳትናገረኝ፣
ምን አይነት ሰው ነሽ ግን?
ተረጋጋ፣ በእናትህ አንተ
እንዳትናገረኝ
ደግሞ ታወራለች
መረጋጋት፣ ተረጋጋ።
አንተ እኔ
አንተ ምን ሆነህ ነው እንደዚህ
አስመሳይ።
ማነው እኔ መምታት መብት የሰጠህ?
ቆይ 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 እገላታለሁ።
እንዳትነካኝ።
በእናትህ ልቀቀኝ፣ ልቀቀኝ፣
አንተ ተረጋጋ።
ፋሲል
ታስደበድበኝ ነው
ልቀቀኝ።
ተረጋጋ እንጂ አንተ።
እንዴት ነው የምረጋጋው?
አንተ እንደዚህ ከሆንክ እንዴት ነው እኛ የምንሰራው?
ልታስደበድበኝ ነው ያስጠራኸኝ አንተ።
ምን ሆነሃል?
ተው አንተ በእናትህ ተረጋጋ። ይኸውልህ ፋንታሁን ተረጋጋ። መረጋጋት ነው ያለብህ።
ይችን ያገባ እንዴት ይረጋጋል? ቆንጆ ነው፣ ክንፍ አውጥቶ ያብዳል እንጂ።
ፋንታሁን
ልቀቀኝ በእናትህ።
ተረጋጋ አንተ።
እገላታለሁ፣ እገላታለሁ።
ተረጋጋ አንተ። ለምን
ይቺ ኑራም አትጠቅመኝም። በእናትህ ልቀቀኝ በእናትህ።
ምን ሆነሃል ፋንታሁን?
ፋንታሁን አርፈህ ተቀመጥ። ለምን አትረጋጋም? እንደዚህ እንድትሆን እኮ አይደለም ያለውን ነገር ያሳየህ።
ስራ እያበላሸ እኮ ነው። እንደዚህ ከሆነ ችግር እኮ ነው
የእስካሁኑን ህይወቴን አበላሽሽው አይደል? እውነት ነው ብዬ አምኜ ተቀብዬ ወይኔ ወይኔ ፋንታሁን ሞት ይሻላል፣ ወይኔ ሞት ይሻለኛል አንቺን ከማየት።
አርፈሽ ቁጭ በይ። ሁሉን ነገር አይቶታል። ተረጋግተሽ
የሁሉ ነገር ስታደርጊ የነበረው
ጉዳችሁን ካላወጣሁላችሁ ካልከሰስኳችሁ ምን አለች በሉ።
ይኸውልሽ ለመክሰስ ማንንም አታስፈራሪም። እዚህ ጋር ገብቶሻል አይደል?
አሳይካለሁ።
የምታስፈራሪው ነገር የለም።
ከማይሆን ሰው ጋር አሳይካለሁ።
ያለውን ነገር ማንም ልትሆኝ ትችያለሽ።
አንተ የኔ ታበላሽተህ የትም
ወይኔ እናቴ ያላየችው ጉድ!
መረጋጋት መቻል አለብህ።
የእሷን ትእዛዝ አላከብርም ብዬ እኔ የመረጥኩልን አግባ እያለች።
አንቺ ለምን አፍሽን
አንቺ ለምን ስራ
አላሰርፍም፣ አይመለከታችሁም።
ከአንቺም ብሶ እንደዚህ ትሆኛለሽ?
አዎ፣ ስለ እኔ የምታውቁት ነገር አለ?
አዎ።
ምንድን ነው የምታውቁት?
ይኸው የእሱ በደንብ።
ስለ እኔ የምታውቀው ነገር አለ? ስለ ነገር ታውቃለህ?
እንደዚህ ባለትዳር ሆነሽ እንደዚህ መሆን እንትን
ባለትዳር
ኧረ በእናትህ እኔ ላይ አልፈልግም። ይቺ ልጅ በቃ ማየት አልፈልግም። በእናትህ ይቺ ልጅ ማየት አልፈልግም ዛሬ።
ይመታኛል። ከእሱም ብሶ እንዳሰቃየኝ እንደዚህ